አራት ማዕዘን ዜናችን በቀጥታ ወደ እናንተ ይሻገራል። ሮዛ መኮንን ዜናዎቹን የመራው ከእናንተ ጋር ዘልቃለሁ። መልካም ጊዜ ይሁንላችሁ።
ሀገር ማለት እኛው ነን፣ ዜጎቿ ነን።
ሀገር ማለት ህዝብ ማለት ነው። ህዝብ ማለት ደግሞ እኛ ሁላችን ነው።
ሀገር ማለት ከኔ ይጀምራል። ከዛም በኋላ መላው የኢትዮጵያ ህዝብ ነው።
በአንድ ሉዓላዊነት ስር ወይም ጥላ ስር የተሰበሰበ የህዝቦች ስብስብ ነው።
ወደ ኋላ የሚያስመልስን ነገር የለም። ወደፊት እንጂ ወደ ኋላ አያስፈልግም። ኢትዮጵያ ትለመልማለች እስከ መጨረሻ።
ከድሮ ጀምሮ በጣሊያን ወረራ ጊዜም ያልተንበረከከች አሁንም የማትንበረከክ ሀገር ናት።
አሁን ያለው ችግር ጊዜያዊ ነው፣ ዘላቂም አይደለም፣ የሚቆይም አይደለም። ስለዚህ አሁን በተባበረ ክንድ ባለን ወኔ ባለን ፍቅር አሁንም ቢሆን ይህንን በአጭር ጊዜ ውስጥ ይህንን አሸናፊ ሆነን እልልታ በአዲሱ ዓመት የምናሳይበት ዘመን እንደሆነ ነው በበኩሌ እኔ ማምነው።
ኢትዮጵያ በብዙ ህዝብና ብሔረሰብ የተጠናከረች ስለሆነች ማንም ግለሰብ ኢትዮጵያን አጠፋለሁ የሚለው፣ ኢትዮጵያ የሚጠፋ ብትሆን ኖሮማ በጣሊያን ጊዜ በጠፋች ነበር።
ዘመኑም የሰላም፣ የፍቅር፣ የደስታ፣ የመቻቻል እንዲሆንልን ጭምርም ምኞቴ እገልጻለሁ።
Wow፣ 2014 ማ የድል ዘመን ነው የሚሆነው። ይህ ለኢትዮጵያ መላ ኢትዮጵያ ህዝብ ይጠብቁ።
ወደ ቀዳሚው ዜና አመራለሁ። ክብር የሚገኘው ከማገልገል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ የአገልጋይ ቀን ምክንያት በማድረግ መልእክታቸውን አስተላልፈዋል። የአገልጋይነት ታላቅነት ነው። ክብር የሚገኘው ከማገልገል ነው። ፈጣሪን፣ ሀገርን፣ ሕዝብን ከማገልገል ውጪ ምን ህይወት አለ? ሁላችንም በአንድ ቦታ አገልጋዮች፣ በሌላ ቦታ ተገልጋዮች ነን ብለዋል ጠቅላይ ሚኒስትሩ በመልእክታቸው። አገልጋይነት የሁላችንም ባህልና ስነ ምግባር ከሆነ የትኛውም መስሪያ ቤት መልካም አስተዳደር የሰፈነበት ይሆናል። የሆኑ አካላት ብቻ እንዲያገለግሉን ከጠበቅን ግን በአንዳንድ ቦታዎች ተፈልጎ የሚገኝ ብርቅ ሀብት ይሆንብናል ሲሉ ገልጸዋል። በቂና ብቁ አገልጋዮች የሌሏት ሀገር በእድገት መራቅና መምጠቅ ይቸግራታልም ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው የአገልጋይነት ቀንን ምክንያት በማድረግ ባስተላለፉት መልእክት። ኢትዮጵያ በጦርነቱና ከዚያ በፊት በኢኮኖሚያ ላይ በተሰሩ አሻጥሮች ምክንያት ከገባችበት ችግር ለማውጣት ዜጎቿ ከመቼውም ጊዜ በበለጠ ተጨማሪ ሰዓታትን መስራት የዜግነት ግዴታቸውን ሊወጡ እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። የተለያዩ ዩኒቨርሲቲዎች የሚያስተምሩ መምህራንና ተማሪዎች ተጨማሪ ሰዓታቸውን በራሳቸው ተነሳሽነት እየሰሩ መሆኑም ነው የተገለጸው። ትዕግስት የሻነው ተጨማሪውን ይዛለች።
ኢትዮጵያውያን ሀገራቸው ላይ ከተቃጣባቸው አደጋ ለመታደግ ብዙሃኑ የህልውናውን ዘመቻ እየተቀላቀሉ ይገኛሉ። የሽብር ቡድኑን በግንባር ከሚዋጉት ውጪ በተለያዩ የሙያ መስክ የተሰማሩ ዜጎች ተጨማሪ ሰዓታትን በመስራት ሀገር መታደግ ይገባል ያሉት ከኢቲቪ ጋር ቆይታ ያደረጉት የኢኮኖሚክስ ባለሙያዎች ናቸው።
ሁሉም የራሱን share የራሱን responsibility መጫወት መቻል አለበት። እኔ አብዛኛውን ጊዜ ከመንግስት institution ኦች ጋር መነሳት ደስ ይለኛል። ለምን ለልማቱም የግል ሴክተር ውስጥ ያለውን manage የሚያደርገው ይሄ public sector የምንለው ነው ማለት ነው። Public sector ውስጥ under normal circumstance እንደ እድል ሆኖ ከነዛኛዎቹ የተቀበልነው ተቋማት ጠቅላላ በተወሰነ መልኩ የደከሙ ተቋማት ናቸው፣ የላሸቁ ተቋማት ናቸው። በዚህ 3 ዓመት ውስጥ ትላልቅ ስራዎች ተሰርተዋል። ግን የምንፈልግበት ቦታ ደርሰናል ወይ ብለን ራሳችንን ስንጠይቅ አልደረስንም። ስለዚህ እነዚህ institution ኦች ጠንካራ መሆን መቻል አለባቸው። U-turn ኑም አሁን ይመስለኛል ጠንካራ መሆን መቻል አለብን። Plus እነዚህ institution ውስጥ ያለነው public servant extra መስራት ይጠበቅብናል ማለት ነው። በአሁኑ ሰዓት extra መሄድ መቻል አለብን። ከዚህ በፊት 8 ሰዓት የምንሰራ ከሆነ አሁን ወደ 12 ሰዓት 4 ሰዓት ጨምረንበት መስራት መቻል አለብን። Extra commitment ሊኖረን ይገባል። ለምን ጦርነት ጥሩ አይደለም። ማንም ፈልጎት የገባበት ጦርነት አይደለም።
ኢኮኖሚያችንን አያዳክምም ብንል ውሸት ነው የሚሆንብን። ስለዚህ ጠንክረን በሰራን ቁጥር ጦርነቱ consume ሊያደርግብን የሚችለውን resource compensate ማድረግ እንችላለን ማለት ነው።
ሰላማዊ ጦር ግንባርም አለ፣ ምርትን የማሳደግ ጦር ሜዳ እንደሄደው አላየውም እኔ። በዛ መሰረት የተለያዩ አገልግሎቶችን መስጠትና ኢኮኖሚውን መታደግ፣ ምክንያቱም ጦርነት በሚኖርበት ጊዜ ብዙ ነገሮች ይቃወሳሉ። የስራ ሰዓት ይቃወሳል። ሰው በ psychology frustrate ይሆናል። የትምህርት ፕሮግራም ይቃወሳል። ግብርና ራሱ አሁን አዝመራ ጊዜ ነውና ዘር የሚዘራበት ጊዜ ነውና እነኝህን ሁኔታዎች እንትን ብሎ ሰክኖ ያ ጠላትን ሲከላከልና የሀገርን ሉዓላዊነት ሲጠብቅ የዚህ አካባቢ ያለው ደግሞ በእነኚህ ዙሪያዎች ነፃ አገልግሎት ሰጥቶ ኢኮኖሚ መታደግና ሀገርን ማረጋጋት ከአንድ ኩሩ ዜጋ የሚጠበቅ ስለሆነ እያንዳንዱ እንደ ሙያው፣ እንደ ችሎታው፣ እንደ እውቀቱ ምንም የጤፍ ፍሬ የሚታክል ሳይናቅ አስተዋጽኦ ካደረገ ኢኮኖሚ መታደግ ይችላል የሚል እምነት ነው አለኝ።
የበጎ ፍቃድ አገልግሎት በመላው ዓለም የተለመደ አሰራር ሲሆን በተለይም ሀገራት በተፈጥሮና በሰው ሰራሽ አደጋ ውስጥ ሲሆኑ በራስ ተነሳሽነት አገልግሎቱን ይሰጣሉ።
ለምሳሌ እኔ አሁን ከመጣሁበት ዩኒቨርሲቲ ይህንን ግዴታችንን፣ የዜግነት አገልግሎት ግዴታችንን ለመወጣት እኔ ራሴ ያደረግኩት አንዱ የዩኒቨርሲቲ መምህር ነኝ፣ ልንማርበት የምንችል ስለሆነ ነው ብዬ ነው። የዩኒቨርሲቲ መምህር ነኝ። ዩኒቨርሲቲ ላይ ከምሰራው ስራ በተጨማሪ high school ም ሄጄ ለማስተማር ዘንድሮ ራሴን አዘጋጅቻለሁ። High school ላይ የሆነ ኮርስ፣ በእኔ field የሆነ ኮርስ ሄጄ በሳምንት 3 ሰዓት ብሰራ፣ imagine እኔ ስር ደግሞ ወደ 200 መምህራኖች አሉ። ሁሉም በእንደዚህ አይነት መልኩ ቢሰማራ save የምናደርገው cost ና ምን ያህል ተነሳሽነት ልንፈጥር እንደምንችል በዛ local area ላይ ማየት እንችላለን። ተጨማሪ ግን ሩቅ ማሰብ አይጠበቅብንም። የውጭ ሀገር experience ኦችን ብናይ በሁለተኛ ዓለም ጦርነት ጊዜ አውሮፓ አልነበረችም። Almost ጦርነቱ ሲያልቅ ድቅቅ ያለች ሀገር ነበረች። ግን በዜጎቻቸው ርብርብ አሁን ያሉበት ደረጃ እንዲደርሱ ሆነዋል። ለምሳሌ ጀርመንን ብንወስድ ጀርመንን ያልደበደበ ሀገር አልነበረም በዛ ወቅቱ። ግን ጦርነቱ ካለቀ በኋላ immediately rehabilitate አድርገው ዓለም አሁን አሉ ከሚባሉ የተወሰኑ በቁጥር ከሚነሱ ሀገራቶች ውስጥ አንደኛ ናቸው። ግን ያ ሁላ የሆነው በዜጎች ቁርጠኝነት ነው።
Volunteerism ዓለም አቀፋዊ ባህሪም አለ። የጦርነት ብቻም አይደለም። ኢኮኖሚ በ force majeure ወይም ደግሞ በአደጋ፣ በመሬት መንቀጥቀጥ፣ በውሃ ሙላት፣ በመሬት ናዳ በሚናጋበት ጊዜ ህዝቦች ይረዳዳሉ። በዛ መሰረት ኢኮኖሚ ይታደግና ያገግማል፣ ወደ ነበረበት ቦታ ይመጣም። ከዛም ደግሞ አልፎ ሄድና ከእድገት ጋር የተቆራኘ ስለሆነ ብዙ የገንዘብ ክፍያም የሌለው በአብዛኛው የእውቀት፣ የጉልበት፣ የጊዜ የሚደረግ ስለሆነ volunteerism በ literature ውስጥ ከጥንት ጀምሮ የነበረ ስለሆነ የሚበረታታም ሀገርንም የሚያሳድግ ደከም ያሉትንም የሚረዳ ጉዳይ ነውና።
ኢትዮጵያ በጦርነቱና ከዛ በፊት ኢኮኖሚዋ ላይ በተሰሩ አሻጥሮች ምክንያት ከገባችበት ችግር ለመውጣት ዜጎቿ ከመቼውም ጊዜ በበለጠ ተጨማሪ ሰዓታትን በስራ በማሳለፍ የዜግነት ግዴታቸውን ሊወጡ እንደሚገባ ባለሙያዎቹ ጠቁመዋል። የተለያዩ ከፍተኛ ትምህርት ተቋማት ውስጥ የሚሰሩ መምህራንና ተመራማሪዎች ተጨማሪ ሰዓታትን በመስራት የበኩላቸውን ሚና እየተወጡ መሆናቸውን ተገልጿል።
ከዚሁ ጋር በተገናኘ አገልጋይነት ኢትዮጵያን ወደ ከፍታ ማማ ለማድረስ መደላደል መሆኑን ከኢቲቪ ጋር ቆይታ ያደረጉት የስነ ልቦና ባለሙያ ዶክተር ወዳጄነህ መሐረነ ተናግረዋል።
አገልጋይነትን ማስረጽ ከተቻለ፣ በህዝብ መካከል ማስረጽ ከተቻለ የህዝቡን የአገሪቷን ከፍታ ማረጋገጥ ይቻላል። አገልጋይነት አመለካከት ነው፣ attitude ነው። ራስን ለህዝብ አገልጋይ አድርጎ ማቅረብ ነው። Mind ውስጥ ያለ ነገር ነው። እኔ አገልጋይ ነኝ ብሎ ማቅረብ ነው። ይሄ አገልጋይነት የሚለው አመለካከት ሙሉ በሙሉ ከላይ እስከታች በህዝብ ውስጥ መስረጽ አለበት። Servant leadership የሚለው ደግሞ በአመራሮች ሁሉ ደረጃ እያንዳንዱ ድርጅት፣ እያንዳንዱ ሚኒስቴር መስሪያ ቤት በ servant leadership በሱ መመራት አለበት። በሱ ከተመራን ከፍታችን ጥርጣሬ የለውም።
ጀማል አህመድ እባላለሁ። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ። ለመላው የኢትዮጵያ ሕዝቦች እንኳን ለ2014 ዓመት በሰላም አደረሳችሁ። በ2013 13 ቢሊዮን 765 ሚሊዮን ብር ገቢ አግኝተናል። ከዚህም መንግስት በተለያዩ እርከኖች ወደ 4 ቢሊዮን ብር የሚጠጋ ገቢ ለመንግስት እንዲገኝ አድርገናል። በ2014 ምርታችንን ገቢ 20 ቢሊዮን ብር ለማድረስ አቅደናል። በተለይ በማዕድን ዘርፍ ጥሩ ተስፋ ሰጪ ስራ እየሰራን ነው እና በእርሻዎቹ ላይ እንዲሁ ከፍተኛ ስራ እየሰራን ነው። ፋብሪካዎቻችንን አቅም optimization ለመስራት ባለፈው ዓመት ያደረግነው ዝግጅት ትልቅ ነበር። በግዢ ሂደት ላይ ያሉ ማሽነሪዎቻችን፣ የምንከፍታቸው አዳዲስ ፋብሪካዎች ተጨምረው አሁን ካለው 13.7 ወደ 20 ቢሊዮን ብር የሚጠጋ ምርት ለማምረት አቅደናል።
ኢቲቪ አራት ማዕዘን ዜና ላይ ናችሁ። የጥንታዊ ስልጣኔ ባለቤት የሆኑ ቀደምት ሀገራት የራሳቸው የዘመን ቀመር አላቸው። ኢትዮጵያም ከነዚህ ሀገራት አንዷ ስትሆን የኢትዮጵያ ዘመን አቆጣጠር ዓለም ከሚጠቀምበት የጎርጎሮሳውያኑ ዘመን ቀመር የተለየ ነው። ሪፖርተራችን ሰናይት ንጉሴ የአዲስ ዓመት መቃረብን ምክንያት በማድረግ የኢትዮጵያ የዘመን ቀመርን በተመለከተ ያዘጋጀችው ዘገባ ተከታትለን እንመለስ።
ቀደምት የስልጣኔ ባለቤት የሆኑ እንደ ሮም፣ ባቢሎን፣ ሜሶፖታሚያና ቻይናን ጨምሮ ሌሎች ጥቂት ሀገራት የራሳቸው የዘመን ቀመር ያላቸው ሀገራት ሲሆኑ ሀገራችን ኢትዮጵያም ለዘመናት ይዛው የዘለቀችውና እስካሁን የምትጠቀምበት የራሷ የሆነ የዘመን አቆጣጠር ያላት ሀገር ነች። ዘመን በአብዛኛው የዓለማችን ክፍል የተለያዩ ተፈጥሯዊ ዑደቶችን በመከተል የሚቆጠር ሲሆን ኢትዮጵያም ከሌላው ዓለም በተለየ መልኩ የራሷን የዘመን ቀመር የምትጠቀም ሀገር ነች። ከሌላው ዓለም ከ7 እስከ 8 ዓመታት ልዩነት ባለው የኢትዮጵያ ዘመን አቆጣጠር አዲስ ዓመት ከክረምት መውጣት ጋር ተያይዞ በየዓመቱ መስከረም 1 ቀን ይከበራል። በኢትዮጵያ የዘመን አቆጣጠር ፀሐይ፣ ጨረቃ፣ ከዋክብት ከተፈጠሩበት ጊዜ ጀምሮ የሚቆጠረው የጊዜ ሰሌዳ ባህረ ሐሳብ ይባላል። በኢትዮጵያ ብዙ አይነት የዘመን ቀመር ቢኖርም አሁን ላይ የምትጠቀመው የዲሜጥሮስን የዘመን ቀመር ነው። ይህም በፀሐይ ዑደት ላይ የተመሰረተ ሲሆን ዓመቱን በ365፣ ወሩን በ30፣ ሳምንቱን በ7 ቀናት ከፋፍላ ትቆጥራለች። የኢትዮጵያ የዘመን አቆጣጠር ከክርስቶስ ልደት በፊትና በኋላ ያለውን የሚያጠቃልል ሲሆን በዚህ መሰረት ኢትዮጵያ በየዓመቱ 30 ቀናት ያሏቸው 12 ወራትና 5 ቀናት ያሏት 13ኛ ወር ሲኖራት 13ኛ ወሯ ጳጉሜ በ4 ዓመታት አንዴ 6 ቀናት ትሆናለች። በአንጻሩ የግሪጎሪያን የዘመን አቆጣጠር የሚጀምረው ከክርስቶስ ልደት ወዲህ ሲሆን 31 ቀናት ያሏቸው 7 ወራት፣ 30 ቀን ያላቸው 4 ወራትና 28 ቀናት ያሉት አንድ ወር አላቸው። በዚህ መሰረት ጥር፣ መጋቢት፣ ግንቦት፣ ሐምሌ፣ ነሐሴ፣ ጥቅምትና ታህሳስ 31 ቀናት ሲኖሯቸው ሚያዝያ፣ ሰኔ፣ መስከረምና ህዳር 30 ቀናት አሏቸው። በዚሁ የግሪጎሪያን የዘመን አቆጣጠር የካቲት ወር ብቻ ከዓመቱ ወራት 28 ቀናት ትይዛለች። በኢትዮጵያ የዘመን ቀመር መሰረት በየዓመቱ መስከረም 1 ቀን የሚከበረው የዘመን መለወጫ በዓል የክረምቱ ወራት አልቆ ጎህ ሲቀድ ጨለማው ሲያልፍ ብርሃን ሲመጣ የሚከበር በመሆኑ የኢትዮጵያ ጋራ ሸንተረሮች በአደይ አበባ የሚፈኩበትና በልምላሜ የሚያጌጡበት ወቅት ነው።
ከዚሁ ጋር በተያያዘ ቀደምት ኢትዮጵያን በዘመን አቆጣጠር የተለያዩ ምርምሮችን በማድረግ ለአሁኑ የኢትዮጵያ ዘመን ስሌት መሰረት መጣላቸውን የስነ ፈለግ ተመራማሪ ዶክተር ሮዳስ ታደሰ ገልጸዋል።
ኢትዮጵያውያን ይህን የዘመን ቀመርን ቀምረው ማለፋቸው ጓዳቸው ሙሉና የተትረፈረፈ መሆኑን ያሳያል ማለት ነው። ይሄ በራሱ ትልቅ እንደ ሀገር ኩራት ነው። ከአፍሪካም እንድንጠራ በ IAU ጭምር በእውነት International Astronomical Union ዓለምን የሚመራው ትልቁ ተቋም ለሰማያዊ አካላት ስያሜ በሚሰጠው ተቋም ጭምር ክብር ያላት ሀገር ናት። ትልቁ ስነ ፈለክ ምስጢር ዕለቱ መስከረም ነው። ልክ መስከረም ላይ ቀኑ 12 ሌሊቱ 12 ይሆናል። ፀሐይ ምድር ወገብ ላይ ሆና ለሁሉም ንፍቀ ክበብ ቀኑ 12 ሌሊቱ 12 የሚሆኑበት equinox ስለሆነ ነው። በጣም ይሄ ትልቁ ትልቁ በመላው ዓለም እኩል የሚያስማማው ሳይንሳችን ነው። ይሄ እንዳለ ሆኖ ሶስተኛ ተፈጥሯችን ራሱ በጣም የተፈጥሮ ነገር ዶፉ፣ ጎርፉ፣ ጭጋጉ፣ ሰኔ፣ ሐምሌ፣ ነሐሴ በጣም በጣም ከባድ ወቅት ነው። ጨለማ ወቅት ነው። መስከረም ላይ ስንሄድ አደይ አበባ የሚወጣበት፣ ፀሐይ የምትፈነጥቅበት፣ የተስፋ የልምላሜን ገጸ በረከት የያዘ መሆኑ ራሱ አንዱ መስከረም አድርጎታል።
መስከረም 24 እንደሚመሰረት የሚጠበቀው አዲሱ መንግስት አንገብጋቢ የሕዝብ ጥያቄዎች ላይ በትኩረት የመስራት ኃላፊነት እንዳለበት ተገለጸ። በተለይ በሀገር ሉዓላዊነት ባለመደራደር በኩል የታየው ጠንካራ አልገበር ባይነት ተጠናክሮ መቀጠል እንዳለበትም ተጠቁሟል። ተስፋዬ ጫኔ።
በተለያዩ ሀገራዊ ምክንያቶች 6 ዓመታትን በፓርላማ እንዲቆይ የተደረገው የሕዝብ ተወካዮች ምክር ቤት ሰኔ 14 ቀን ሀገራዊ ምርጫ መከናወኑን ተከትሎ የስራ ዘመኑ ተጠናቋል። በስድስተኛው ሀገራዊ ምርጫ የሕዝብ ድምፅን ያገኘው ፓርቲም አዲስ መንግስት ለመመስረት በዝግጅት ላይ የሚገኝ ሲሆን በመጪው መስከረም 24 እውን እንደሚሆን ይጠበቃል። የሰኔ 14ቱ ምርጫ በኢትዮጵያ የምርጫ ታሪኮች ስኬታማ እንደነበር የሚታወስ ሲሆን የሚመሰረተው መንግስትም ትልቅ የሕዝብ ኃላፊነትን ተረክቧል።
ህዝብ ድምፁን ራሱ ሌሊት ወጥቶ ሌሊት የገባበት፣ ራሱ የጠበቀበት፣ ራሱ ድምፁን ሰጥቶ ማን እንደሚያስተዳድረው የወሰነበት ነው። ይሄን ሲያደርግ ብዙ assignment በ24 ሰኔ መስከረም 24 ለሚመሰረተው መንግስት መልእክት ያስተላለፈበት።
አዲስ ዓመት እንደገና ደግሞ አዲስ የመንግስት ምስረታ አለ። በመስከረም 24 አካባቢ የሚመሰረት መንግስት አለና ይሄ ለእኔ ትልቅ ተስፋ ነው የሚታየኝ። ሀገራችንን ከፍ ወዳለ ማማ የሚወስዳት ይሆናል ብዬ ነው የማስበው። ምክንያቱም የዘንድሮ ሀገራዊ ምርጫ ትንሽ ለየት ያለ ነበር ከበፊት ከምናውቃቸው ማለት ነው እና የትኛውም ሰው አምኖበት ያሉትን በተለያዩ አቅጣጫ ሊወክሉኝ ይችላሉ የሚለው ተመርጧል። ስለዚህ የተለያዩ አሁን እንቅፋት የሆኑትን ነገሮች አይቶ በግራና በቀኝ ተመልክቶ ያንን የተሻለ ሀሳብ የሚሰጥ፣ የተሻለ ፖሊሲ የሚያወጣ፣ የምሁራንን የሚያዳምጥ፣ ህብረተሰቡን የሚያዳምጥ መንግስት ይመሰረታል ብዬ ነው የማስበው።
ኢትዮጵያ አሁን ላይ በበርካታ ችግሮች የተከበበች ሀገር እንደመሆኗ አዲስ የሚመሰረተው መንግስት እነዚህን መሰረታዊ ችግሮች መልክ የሚያስያዝ ኃላፊነት እንዳለበት ይነሳል። በተለይ ደግሞ የምጣኔ ሀብት፣ የፖለቲካና የደህንነት ስጋቶችን ማስወገድና የኢትዮጵያውያን ተስፋ የሆነውን የህዳሴ ግድብን በስኬት እንዲጓዝ ማድረግ የቀጣዩ መንግስት ድርሻ መሆን እንዳለበት ይጠቀሳል። በተጨማሪም የብዙ ኢትዮጵያውያን ራስ ምታት የሆነውን የኑሮ ውድነትን ለማስተካከል ጥረት ማድረግና ልዩነቶችን በውይይት የሚፈቱበት መንገድ ላይ ፖሊሲዎችን መቅረጽ የመስከረም 24ቱ አዲስ መንግስት የቤት ስራ እንደሚሆን ይጠበቃል።
ገበያውን የማረጋጋት ስራ፣ የፍላጎትና የአቅርቦትን ስራ፣ የአቅርቦትን ሁኔታ balance የማድረግ ስራ ከባድ እንደሚሆን መገመት አይቸግርም። ፈታኝ እንደሚሆን መገመት አይቸግርም። ነገር ግን ብዙ ፈተናዎችን እየተሻገርን እዚህ ደርሰናል። ህዝባችን እነኚህን ነገሮች የመንግስቱ በድምፁ ያቋቋመው መንግስት አካል ነውና፣ የራሱ ነውና ከመንግስት ጎን በመቆም ጊዜ የሚፈልጉትን በመታገስ፣ ሊፈቱ የሚገቡትን መንግስት ደግሞ በአጭር ጊዜና በረዥም ጊዜ እንዲፈታለት በታቀደ መልክ እንዲፈታለት ሊሰራ እንደሚገባ፣ ከዚህ አንጻር ደግሞ ህዝቡ ደግሞ ዛሬውኑ አምጣ ሳይል እነኚህን ነገሮች በትዕግስት አካል ሆኖ አብሮ ሆኖ እነኚህን ነገሮች እንዲፈቱለት ያደርጋል።
በተለይ ጽንፍ የያዙ ሀሳቦች አሉ በተለያየ ቦታ ላይ ማለት ነው። በተለይ ይሄ ብሔርተኝነቱ የተለያየ ሰፋ ያለ ነገር አለው እና ይሄ ለብዙ ዓመት ሲሰራ የኖረ ሀገራችን፣ ህብረተሰባችን፣ ማህበረሰቡ ብሔር ብሔረሰቦች አንድ እንዳይሆኑ የሚበታትኑ ሀሳቦች አሉ። በዚህ ደግሞ ምሁራኑ ጥናት አድርገው መሰረታዊ የሆነ ነገር ባሉባልታ ወይም እንደዚህ በዚህ ተደረገ እንደዚህ ወጣ የሚለው ሳይሆን መሰረታዊ የሆነ ጥናት አድርጎ መንግስትም ምሁራኑንም አሳትፎ ጥናት ተደርጎ እነኚህ ነገሮች መሰረታዊ የሆነ ለውጥ እንዲያመጣ ፖሊሲዎች መቀረጽ አለባቸው፣ ውይይቶች መደረግ አለባቸው።
በሌላ በኩል ደግሞ በሀያላን ሴራ የማይንበረከክ መርህና ሉዓላዊነትን የአመራር ጥበቡ ያደረገ መንግስት መመስረት የሚገባ ሲሆን በተለይ ባለፉት 2ና 3 ዓመታት እንደታየው ለጫና የማይንበረከክ መንግስት ለሀገር ህልውና አስፈላጊነቱ ከቃል በላይ ነው።
ከደህንነቱ አንጻር ጠንካራ መከላከያ መፍጠር ይጠበቅብናል። ሀገርን ሉዓላዊነት የሚያስጠብቅ፣ የኢትዮጵያውያን የአንድ ብሔር ስብስብ ያልሆነ የኢትዮጵያውያን ስብስብ የሆነ፣ የኢትዮጵያውያን ልጅ ብሔርና ሃይማኖት የሌለው ኢትዮጵያዊ የሆነ መከላከያ ገንብተን የሀገራችንን ደህንነትና ጸጥታ ማረጋገጥ አሁን አጠናክረን ልንሰራበት የሚገባ ነው።
የስራ ዘመኑን የሚያጠናቅቀውን ፓርላማ የሚተካው አዲሱ የህዝብ ተወካዮች ምክር ቤትም በሁለንተናዊ አቋሙ ከፍ ያለ ጠንካራ የቁጥጥር ስርዓት ያለውና በጫናዎች የማይንበረከክ እውነተኛ የህዝብ ባላደራ መሆን ይገባዋል።
በህዝብ ድምፅ ተመርጦ የሚመጣ ውክልና ያለው የህዝብ ውክልና ያለው parliament ነው የሚሆነው። ይህ parliament ጥርስ ያለው parliament ሊሆን ይገባል። ማውጣት ብቻ ሳይሆን ለሀገር እቺ ሀገር እንዴት ትሻገር፣ እያንዳንዱ ሴክተር ምን ኃላፊነት አለበት፣ ኃላፊነቱ በአግባብ መወጣት የሚችል ፓርላማ ነው እንትን ወይ ያንን ተቋም ያለፈ አይ እለት እለት ተጠያቂነትን የተቋማት ሊሆን ይገባል።
ችግሮች ያለፈች የምትገኝ በአዲስ መንግስት ተቀብላ በቧት ረፍ ከፈጠሩ ላይ እነዚህ ከታቸው ተፈተው ዓመት በስኬት መንግስት የሚጠበቅባ ይገኛሉ።
አድርገው ያከናወነቻቸው ዋና ዋና ፖለቲካ ተያይዘው ደግሞ አዲሱ የመንግስት ምስረታ ላይ መረጃ እዚህ ጋብዘናል። ጌታቸው ናቸው ቆያለን። እንኳን ደህና መጡ።
እንኳን ቆየሽ።
በዋናነት የዓመቱ ዋና ዋና የሚባሉ የተከናወኑ የፖለቲካዊ ጉዳዮች ምንድን ናቸው ከሚለው እናንሳና ወደ ሌሎች ጥያቄዎቻችን እናመራለን።
ጥሩ፣ እንኳን አደረሰሽ።
እንኳን
እሺ፣ መልካም። እንግዲህ busy የነበረ ፖለቲካዊ መስኮች በበርካታ ቁልፍ የሆኑ ሀገር ሞላ ድርጊቶች የተሞላ ዓመት ነበር። ሀገራዊ ነው እና እንደምን 69 ዓመተ ምህረት ማለት ወደ 40 የቆየውን ግዶ በሁለተኛ እንዲህ ያሉ በጣም ፈተናዎች የነበሩበት ነው። ሌሎች ከመኢሶን፣ ወዝሊግ የመሳሰሉ በወቅቱ የነበሩ ፖለቲካዎች ከነሱ ነበሩ መቆራቆዝ ለመርጋት አለ፣ ራሱ የስርዓቱ ባህሪም አለ፣ ሲወስዳቸው የነበሩ እርምጃዎች በዚህም በዛም የኢትዮጵያ ልጆች ምሁራን ይህን ሀገር ከፍ ማድረግ ይችሉ የነበሩ የታጡበት አመት ነበር። እሱን ተከትሎ የእርስ በርስ መገዳደሉ እንዳለ ሆኖ ቀጥሎ ደግሞ የሶማሊያ ወረራ በዛው አመት የተፈጸመበት ነው። ሱዳን በላይ በኩል የተለያዩ እንቅስቃሴዎች ነበሩ። የተለያዩ ከንጉሱ ስርዓት የተረፉትን እያደራጁ የመውጋት የተለያዩ ነገሮችን የመፈጸም ነገር ነበርና በፈተናዎች የተሞላ አመት ነበር። ይሄም አመት ከዛ የበለጠ ፈተና የነበረበት አመት ነው። እንግዲህ ሲጀመር አመቱ ሲጀመር ማለት ነው በ TPLF በኋላ አሸባሪ ተብሎ የተፈረጀው TPLF ህወሀት ከማዕከላዊ መንግስት ጋር 2 አመት ሙሉ ሲቆራቆዝ የነበረበትን ለማዕከላዊ መንግስት እውቅና ከመንሳት ጀምሮ ከጥቃቅን ደብዳቤዎች የደብዳቤ ልውውጦች የጀመረው አደገኛ የሆነ አካሄድ መጨረሻ የራስን ምርጫ አረጋለሁ እስከ ማለት እና ምርጫውንም እስከ ማድረግ የማዕከላዊ መንግስቱን የፌዴራል መንግስቱን እውቅና እስከ መንፈግ የደረሰ፣ ይሄም ተደጋጋሚ ምክር ስንሰጥ እንደነበረው ስንናገር እንደነበረው መጨረሻ ላይ ወደ ከፋ ግጭት የወሰደ፣ ከዚህም አልፎ በሀገሪቱ ታሪክ ታይቶ በማይታወቅ መልኩ የሀገሪቱን መከላከያ ሰራዊት የወጋ ከባድ የሆነ የሀገር ክህደት ድርጊት ነው የተፈጸመው። ከበተለይ ጥቅምት 24 የሆነው ነገር ማለት ነው። ከዛ በኋላ ያው በዚህ ትልቁ የሚባለው ክስተት የተፈጸመበት ነው። ያ የትግራዩ ጦርነት ደም አፋሳሽ የሆነ በሁለቱም በኩል ያሉት ኢትዮጵያውያን ናቸው የሚሞቱት፣ የሀገርን ጎዳ፣ በጣም ከባድ ቀውስ መነሻ የሆነ ሁኔታ ነው። እንግዲህ ከዛ ቀጥሎ የኢትዮጵያ መከላከያ ሰራዊት በአጭር ጊዜ ከአንድ ወር ባነሰ ጊዜ ውስጥ ዋናውን የዘመቻውን ዓላማ ያሳካበት ነው ይሄው ዓመት ማለት ነው። ከዛ መቀጠል ያው ያለፉት 8 ወራት አካባቢ TPLF የተለመደውን የሽምቅ ውጊያ ሲያደርግ የነበረ ተረጋጋ። በትግራይ ክልል ውስጥ የነበረው ጊዜያዊ መንግስትም ተረጋግቶ ስራው እንዳይሰራ ችግሮችን የበለጠ በማወሳሰብ ኢኮኖሚው ላይ ማድረግ የቀጠለበት ነበር።
እንግዲህ ከዛ በኋላ ይሄ ዓመት በተለየ ሌላ ልንጠቅስለት የምንችለው ነገር የምርጫ ዓመት መሆኑ ነው። የምርጫ ዓመት ሁሌም ቢሆን ከሌሎች ዓመታት የተለየ ዓመት ነው። ስለዚህ ምርጫ ማለት especially እንደኛ ሀገር ባለ ድሃ ሀገር ከባድ የሆነ resource የሚፈልግ ትልቅ ሀገራዊ ሁኔታ ነው። ይሄን የምርጫ ዓመት ከሞላ ጎደል ስኬታማ በሚባል መልኩ መፈጸም ተችሏል ማለት ነው። ምርጫውንም የራሱ ጥረቶች የራሱ እንከኖች እንዳሉበት ሁሉ ብዙ በጎ ነገሮች የታዩበት ነው ምርጫው። በተለይ በተቋማት ግንባታ በኩል እንደ ምርጫ ቦርድ ለመንግስት no ማለት የሚችል፣ ስልጣን ለያዘ አካል ዞር በል ማለት የሚችል ተቋም እርሾ የተጣለበት ነው። እሱም የተዋጣለት ነው እያልን ሳይሆን ጥሩ እርሾ የተጣለበት ነው ማለት ነው። ፍርድ ቤቶችም ቢሆኑ በምርጫ ጉዳዮች ላይ የቀረቡላቸውን ጉዳዮች ከፖለቲካ ጫና ነፃ ሆኖ ለማየት የሄዱበትን መንገድ ጥሩ የሚባል ሂደት ነው። ምርጫው አንዱ ትልቁ happening ነው ማለት ነው። ጎን ለጎን የአባይ ግድብ የኢትዮጵያ የ sovereignty ጉዳይ ነው። የአካባቢውን ዲፕሎማሲ፣ የአካባቢውን ጂኦፖለቲክስ የሚወስን ጉዳይ ነው። አሁን ለእኛ በጣም ቁልፍ ነገር ነው፣ ለኢትዮጵያ ሕዝቦች ማለት ለኢትዮጵያ ሕዝብ። ይሄንን በስኬት ሁለተኛውን ሙሌት በገነባነው ልክ የሞላንበት ስኬት ያስመዘገብንበት ነው ማለት ነው። በዚህም ረገድ ከዛ ባለፈ አሁን መጨረሻ ላይ የዓመቱ መጨረሻ አካባቢ የኢትዮጵያ መንግስት በትግራይ በኩል ያለውን ጉዳይ በሰላማዊ መንገድ ለመፍታት ሲባል የተናጠል የተኩስ አቁም ያደረገበት ዓመት ነው። ሆኖም ይሄ የተናጠል የተኩስ አቁም በሌላኛው ወገን አሁንም በጥሩ መልኩ ያልታየበት፣ ከዛም አልፎ አፋር፣ አማራ የተለያዩ አካባቢዎች ላይ በጣም ከባድ የሚባል ወረራ በጭካኔ የተሞላ ሲቪሎችን፣ የሲቪል መገልገያ ተቋማት፣ civilian infrastructure ኦችን ዓላማ ያደረገ፣ የሀገር ውስጥ ተፈናቃዮችን ዓላማ ያደረገ፣ ከጦርነት ጋር ምንም አይነት ግንኙነት የሌላቸውን ህፃናትን፣ ሴቶችን ዓላማ ያደረገ፣ ኢላማ ያደረገ ከባድ ጥቃት የተፈጸመበት ጊዜ ነው ማለት ነው። ከዛ በኋላ ያው የተናጠል የተኩስ አቁሙም ቀሪ ተደርጎ አግባብ ነው የሚባለው እርምጃ በመንግስት አካል እየተወሰደ ያለበት ዓመት ነው። ሌላው በጣም ቁልፍ ነገር በዚህ ዓመት እንግዲህ በዓለም አቀፍ ዲፕሎማሲ ደረጃ ኢትዮጵያ በተለያዩ መድረኮች ኢላማ ሆና የቆየችበት፣ አጀንዳ ሆና የቆየችበት ዓመት ነው። በዚህ ረገድ በተባበሩት መንግስታት የጸጥታው ምክር ቤት ከ8 ጊዜ በላይ አጀንዳ ሆና የዚህ የጸጥታው ምክር ቤት የውይይት ርዕስ ሆና የቀረበችበት ዓመት ነው። ይሄ በጣም ከባድ implication ነው ያለው። አሁን እኛ እያለፍንበት ስላለን ቀላል አድርገን ልንወስደው እንችላለን፣ ግን ብዙ ነገር ማለት ነው። በዓለም አቀፍ ዲፕሎማሲው በ politics ኡን በቅርበት ለሚከታተል አካል ብዙ ነገር ማለት ነው እና እነዚህ ሂደቶች ሁሉ የተፈጸሙበት በጣም busy የሆነ ዓመት ነበር።
እነዚህ የፖለቲካዊ ጉዳዮች እንግዲህ በምን መልኩ ሄደዋል፣ በምን መልኩ አልፈዋል የሚሉትን በተወሰነም አንስተውታልና አሁን ላይ የአዲስ የመንግስት ምስረታ የተደረሰበት ጊዜ ነውና ይህ ሂደቱ መጻኢ ተስፋዎች ምንድን ናቸው? በተለይ ከአዲሱ የመንግስት ምስረታ ጋር በተገናኘ ያለውን እናንሳ።
መልካም፣ እንግዲህ ቀደም ብለን በዝርዝር የጠቀስናቸው መሰናክሎች፣ challenge ኦች የታለፉበት የራሳቸው መንገድ አለ። የዚህ መንገድ ዋናው ቁልፉ ነገር ምንድነው? የህዝብ የውስጥ አንድነትን ጠብቆ መቆየት ነው። ህዝቦች በተከፋፈሉ ቁጥር፣ ህዝቦች አንድነታቸውን ባጡ ቁጥር የዓለም አቀፍ ዲፕሎማሲውን የሚሰራው የውስጥ ጉዳይን የምንፈታበት መንገድ ነው። ከውስጥ ወደ ውጭ ነው ሂደቱ የሚሆነው ማለት ነው። ስለዚህ የውስጥ አንድነታችንን ጠብቀን መቆየታችን እነዚህን ሁላ አሁን የጠቀስናቸውን ተደጋጋሚ challenge ኦች ለማለፍ በጣም ቁልፍ የሚባል role ነበረው፣ ሚና ነበረው ማለት ነው። ስለዚህ በዚህ ረገድ በጣም ትልልቅ ተስፋዎች እየጠበቁ ነው ያሉት። አሁን ወደሚመጡ ዓመት ተግዳሮቶቹም እንዳሉ challenge ኦቹም እንዳሉ ናቸው። ተስፋዎች ግን አሉ። ተስፋው ደግሞ ከኛም የሚተርፍ ነው። ለኢትዮጵያ ብቻ ተከልሎ የሚቆይ ተስፋ አይደለም። የፓን አፍሪካኒዝም መነሻ የሆኑት እነ ዲቦይስ፣ ከዛ ቀጥሎ ፓን አፍሪካኒዝምን በማበረታታት የነጮችን ተጽዕኖ እምቢ በማለት አፍሪካ ራሷን ችላ በእግሯ እንድትቆም ብዙ ጥረት ያደረጉ፣ በዛ በጨለማ ወቅት ብዙ የተንደፋደፉ መሪዎች አሉ። የእኛን መሪ ኃይለስላሴን ጨምሮ እነ ጁልየስ ኔሬሬ፣ ክዋሜ ንክሩማ፣ ሴኩ ቱሬ፣ እነዚህ even እነ ሙጋቤ አሁን እስከ ቅርብ ጊዜ ድረስ የነጮቹን ጫና እምቢ ብለው ለሀገራቸው ዜጎች እድገትን በራሳችን ማረጋገጥ እንችላለን፣ ሀብታችንን በአግባቡ እስከተጠቀምን ድረስ፣ የእናንተ ያልተገባ ጣልቃ ገብነትን እስካስወገድን ድረስ እንደ ሀገር መቆም እንችላለን፣ ከእርዳታ ነፃ መሆን እንችላለን። So የእናንተን በእያንዳንዱ ስራ የእናንተን blessing አንፈልግም በሚል challenge ያደረጉ፣ ጣልቃ ገብነቱ ጠቃሚ ቢሆን ኖሮ መቀበሉ ችግር አልነበረውም። Negative effect ስላለው፣ የራሳቸውን interest ይዘው ስለሚመጡ በዛ ልክ ያን በመከላከል ያን ጠንክሮ በመውጣት ረገድ አሁንም ተመሳሳይ ታሪካዊ አጋጣሚ ውስጥ ነው እየተገኘን ያለ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በቅርብ ጊዜ ሶስት ሀገሮች ተከታታይ ጉብኝት፣ እነዛ politically ብዙ ትርጉም ያላቸው ናቸው። እንግዲህ እነዚህ የአፍሪካ ሀገራት አሁን ይሄን ጥሩ አጋጣሚ አሁንም ኢትዮጵያ ፋና ወጊ ሆና እየቀጠለች ነው ማለት ነው። ፓን አፍሪካኒዝምን በመስበክ አፍሪካውያን በራሳቸው እንዲቆሙ፣ የራሳቸውን ችግሮች በራሳቸው እንዲፈቱ፣ የሌሎች ያልተገባና negative የሆነ የማይጨምር የማያግዝ ጣልቃ ገብነትን በማስወገድ ረገድ ጥሩ ተስፋ ነው። ይሄን ተስፋ ራሳችን ይዘን ለመነሳት የምንጠቀምበት ነው። አሁን የሚመሰረተው መንግስት እንግዲህ ደጋግመን እንደምንለው በርካታ ኃላፊነቶች ያሉበት መንግስት ነው። የመጀመሪያው ማናቸውም መንግስት ሲመሰረት አካታች መሆን መቻል አለበት። Comprehensive መሆን መቻል አለበት። ህዝቡን የሚመስል መሆን መቻል አለበት ማለት ነው። So አሁን የሚመሰረተው መንግስት ከፓርቲ ልዩነት፣ ከፖለቲካ አስተሳሰብ መጻረር ባለፈ ሀገርን አሻግሮ ማየት የሚችል መሆን አለበት። ከግል ጥቅም፣ ከፓርቲ ጥቅም የበለጠ አሻግሮ ማየት የሚችል መሆን አለበት። ስለዚህ በዚህ አግባብ comprehensive አካታች መሆኑን በደንብ ማረጋገጥ አሁንም ተገቢ ነው። ከዛ ቀጥሎ የምርጫ ስርዓቱ የፈጠራቸው ክፍተቶች አሉ። የምንከተለው የምርጫ ስርዓት first past the post የሚባለው የምርጫ ስርዓት ነው። አንድ አካባቢ ላይ አምስት ፓርቲዎች ይወዳደሩና አንደኛው 30 ቢያገኝ ሌሎቹ 20፣ 10፣ 5 እያሉ ድምፁ ቢከፋፈሉ አብዛኛውን ድምፅ ያገኘው አካል ሳይመረጥ የአብላጫውን ድምፅ ያገኘው አካል ሌላውን የሚጠቀልልበት ነው። ይሄን ክፍተት address ማድረግ ይቻላል ማለት ነው በአሰራር። ይሄን address ማድረግ ያስፈልጋል። ሌሎች በርካታ የቀጠናው አካባቢ ያሉ challenge ኦች አሉ። ከደህንነት፣ ከወታደራዊ ጉዳዮች አንጻር ወታደራዊ ጉዳዮች already በርካታ ዝግጅቶች በየአካባቢ የተደረጉ ነው። የኢትዮጵያ መንግስት በቂ የሆነ ዝግጅት እያደረገ ነው። ይሄን የበለጠ አጠናክሮ ማስቀጠል፣ so ጠንካራ መንግስት ከሆነ አደጋዎችን ጦርነቱ ሳይገባ ማክሸፍ፣ መቆጣጠር ይቻላል ማለት ነው። አሁን area ውም ላይ ካለው ሂደት አንጻር በአጭሩ ይሄ ነው።
መልካም። የህግ ባለሙያ ቴዎድሮስ ጌታቸው ሰዓቱን ሰውተው እዚህ ስለተገኙና ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
ኢቲቪ አራት ማዕዘን ዜናችን ላይ ናችሁ። ለሀገር የህልውና ጥሪ ዜጎች በሁሉም መስክ የሰጡት ምላሽ ኢትዮጵያ በልጆቿ ታፍራና ተከብራ የምትዘልቅ ሀገር መሆኗን ለጠላትም ሆነ ለወገን ያረጋገጠ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት በ34ኛ ዙር ያሰለጠናቸውን መሰረታዊ ወታደሮች እያስመረቀ ይገኛል።
በምረቃ መርሃ ግብሩ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በሀገር መከላከያ ሚኒስቴር የምድር ኃይል ዋና አዛዥ ሌተናል ጀነራል አስራት ዴኔሮ፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለም፣ ሌሎችንም ጨምሮ ወታደራዊና የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። ለተመራቂዎቹ አባቶቻቸው በክብር ያስረከቧቸውን ሀገር ህልውናና ሉዓላዊነት ለማስጠበቅ ዝግጁነታቸውን በልዩ ልዩ መርሃ ግብሮች ክዋኔዎችም ገልጸዋል። ሪፖርተራችን ራሄል ፍሬሆነች የዘገበችው። ተመልካቾቻችን፣ በዚህ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። ይህንን የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ምርቃት ጋር በተገናኘ ተጨማሪ መረጃዎች ልታደርሰን ሪፖርተራችን ራሄል ፍሬው በቀጥታ የስልክ መስመራችን ላይ ነው የምትገኘው። ከሰው ጋር እንቆያለን። እንዴት ውለሻል ራሄል?
ይመስገን። እንደምን ዋልሽ ሮዛ?
ሰላሙ ያለው። በምርቃት ስነ ስርዓቱ ላይ የተላለፉ ዋና ዋና የሚባሉ መልእክቶች ምንድን ናቸው? የምርቃት ስነ ስርዓቱ አጠቃላይ ድባብስ ምን ይመስላል?
መልካም፣ እንግዲህ የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ለ34ኛ ጊዜ ነው መሰረታዊ ወታደሮችን ዛሬ ያስመረቀው። የምረቃ መርሃ ግብሩ እጅግ ደማቅ የነበረ፣ በርካታ ሰራዊትም የተመረቀበት የምረቃ መርሃ ግብር ነው የነበረው። በዚህ መርሃ ግብር የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ዋና ኃላፊ ኮሎኔል ጌታቸው አሊ እንደተናገሩት ማሰልጠኛ ትምህርት ቤቱ የተጣለበትን ኃላፊነት በብቃት እየተወጣ እንደሚገኝ ገልጸዋል። ለ34ኛ ጊዜ የሰለጠኑ እነዚህ መሰረታዊ ወታደሮችም አካላዊና ስነልቦናዊ ብቃታቸው የተገነባ የሰራዊት አባላት መሆናቸውን ነው ያነሱት። እንግዲህ በዋናነት በዚህ መርሃ ግብር በሀገር መከላከያ ሚኒስቴር የምድር ኃይል ዋና አዛዥ ሌተናል ጀነራል አስራት ዴኔሮም በስፍራው ተገኝተዋል። መልእክትም አስተላልፈዋል። ኢትዮጵያ በታሪኳ በውስጥና በውጭ ባንዳዎች በርካታ ፈተናዎችን ስትሻገር የኖረች ሀገር መሆኗን አሁን ያጋጠማት ይህ ሁኔታም አዲስ እንዳልሆነ ገልጸዋል። ሆኖም ግን እንደዚህ አይነት ነገር ጉዳዮችን ሁሉ በአንድነት፣ በሀገራዊ አንድነትና በጠነከረ የመከላከያ ኃይል በቁርጠኝነት በጀግኖች ልጆቿ ተከብራ የምትኖር ሀገር መሆኗን አሁንም የሚቀጥለው ይህ ትውልድም በመከላከያ ሰራዊት እየታቀፈ ያለው በደጀንነትና በዘማችነት እያገለገለ ያለው ሕዝብ ይህችን ሀገር ለማስቀጠል ያለውን ከአባቶች የወሰደውን ኃላፊነት እየተወጣ መሆኑንም አንስተዋል። ሆኖም ኢትዮጵያ እስካሁን በደረሰችበት ታሪኳ እጅግ ጠንካራ በሆነ ማህበረሰብ የተገነባች በመሆኗ አሁንም የሚቀጥለው ይህ መሆኑን ነው ያነሱት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም ስለ አሁን ስላለው ሁኔታ በስፋት ገልጸው በተለይም ደግሞ በአሸባሪው ትህነግ ሀገር በሁሉም አቅጣጫ ይህንን ጁንታ ለማፍረስ እንዲሁም ደግሞ የሀገር ስጋትነቱን ለማስወገድ ሁሉም በየስፍራ የተነሳበት ጊዜ መሆኑን አንስተው በተለይ ለዚህ ደግሞ ሀገር ያስተላለፈችውን የህልውና ዘመቻ ጥሪ ኢትዮጵያውያን የተቀበሉበት መንገድ፣ በየተሰማሩበት መስክ የተቀበሉበትን መንገድ እጅግ አድንቀዋል። ይህም ኢትዮጵያ ታፍራና ተከብራ እንድትኖር ያስቻላት እስካሁን ይህ መሆኑን አንስተዋል። አሁን እየታየ ያለው ርብርብም ደግሞ ሀገር በዚህ መልክ የምትቀጥል መሆኗን ለጠላትም ለወዳጅም የታየበት ጊዜ መሆኑን ነው የገለጹት። እነዚህ የመሰረታዊ ወታደሮችም እንግዲህ በሙሉ ፈቃደኝነት ነው ለሀገር መከላከያ ሰራዊት የሀገርን የክተት ጥሪ ተቀብለው የመጡት። ይህ የሚያሳየው አሁንም ጀግና ልጆች፣ ክንዳቸው የማይቀመስ ልጆች ያሏት የታፈረች ሀገር መሆኗን ነው። የውስጥ ጠላቶች ይህንን በመረዳት አሁንም ከሀገር ትከሻ ሊወርዱ እንደሚገባ አሳስበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን። በአጠቃላይ በመርሃ ግብሩ ደግሞ ተመራቂዎቹ በርካታ የወታደራዊ ስነስርዓቶችን አከናውነዋል። በዚህ ስነስርዓትም ከአባቶቻቸው የተረከቧትን ይህችን ታላቅ ሀገር ለማስቀጠል የትኛውንም አይነት መስዋዕትነት ለመክፈል ዝግጁ መሆናቸውን፣ ለዚህም በበጎ ፈቃደኝነት ስልጠናቸው ማጠናቀቃቸውን የገለጹት። እነዚህ የሰራዊት አባላት ከበርካታ ከኢትዮጵያ አራቱም ማዕዘናት የተሰባሰቡ እንደመሆናቸው የሀገር መከላከያ ሰራዊት እንደ ሁሌው የሚኮራበት የሀገር ዋልታና ምሰሶ፣ የሀገር ምሽግ መሆኑን ያረጋገጡበት መሆኑን ገልጸዋል። ለዚህም አባልነታቸውን ደግሞ ብቃታቸውን አሳይተው በሀገር አሁን ከደረሰባት ፈተና እንድትሻገር ለማድረግ እነሱ ዋጋ ለመክፈል መዘጋጀታቸውን በየትኛውም ግንባር ይህን ለማሳየት ዝግጁ መሆናቸውን ነው የገለጹት። በአጠቃላይ በመርሃ ግብሩ በርካታ የቤተሰብ አባላት፣ እህትና ወንድሞች እንዲሁም በርካታ የአንድ ቤተሰብ አባላት ጭምር የሰለጠኑበት ልዩ የሆነ መርሃ ግብር መሆኑ ነው የተገለጸው። በአጠቃላይ የመርሃ ግብሩ ይህንን ነው የሚመስለው። ሮዛ።
አመሰግናለሁ ራሂል ለመረጃዎቹ። ኢቲቪ አራት ማዕዘን ላይ ናችሁ። የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ በጋራ በወሰዱት ቅንጅታዊ እርምጃ በህወሓት የሽብር ቡድን ታጣቂዎች እጅ ወድቃ የነበረችውን የእዋ ወረዳና ከተማ ተቆጣጥሯል። ጁንታው በእዋ በነበረው ቆይታ ከትምህርት ቤት እስከ ጤና ተቋማት ድረስ ማውደሙን ኢቲቪ በስፍራው ተገኝቶም አረጋግጧል። ተመስገን ሽፈራው ተጨማሪውን ይዟል።
የህወሓት የሽብር ቡድን በከባድ መሳሪያ ንጹሐን ዜጎች ላይ በውድቅት ሌሊት ተኩስ ከፍቶ በሐሰት ፕሮፓጋንዳ ተወራችኋል እያለ የተቆጣጠራትን ላለፉት 2 ወራት ገደማ ይዟት የነበረውን በአፋር ክልል ዞን 4 ስር የምትገኘዋን የኡዋ ወረዳ በጀግናው መከላከያ ሰራዊት በአፋር ልዩ ኃይልና ሚኒሻ የተቀናጀ ስራ የሽብር ቡድኑ ኡዋን ለቆ እንዲፈረጥጥ ሆኗል።
ጁንታ ሌቦቹ ደግሞ ህዝብን የሚያስደነግጥበት ከባድ መሳሪያና ህዝቡ እንዲሸሽ በዚህ ሰራዊት ገባ፣ በዚህ ሰራዊት ገባ እያለ የሚያደናብር ውሸታሞቹን በማቀናበር በየወረዳ ውስጥ በስልጣን ሱሰኝነት ያኮረፉ የነሱ አስተባባሪ በማዘጋጀት መድፍ በመወረወር ህዝቡን በማደናበር በጦርነት ሳይሆን እዚህ ድረስ የመጡት በዚህ ፕሮፓጋንዳና በውሸት ፕሮፓጋንዳና መድፍ በመወርወር ህዝብን እያባረሩ ነው የመጡት። ስለዚህ የተከበረ የሀገር መከላከያ ሰራዊትና የአፋር ልዩ ኃይል እዚች ወረዳ ላይ ነው የደረሰባት። ከፊት ለፊት አለች አንድ ወረዳ፣ እዚህ ላይ ነው የደረሰበት። በደረሰበት ቦታ ላይ የሌቦቹን ፍሬን ለመያዝ ችሏል።
የማያዳግም እርምጃ ተወስዶበት ሊያመልጥ ችለዋል። የቀረው ደግሞ አብዛኛው ኃይሉ ተመቷል፣ ተደምስሷል። እና ዋናው ቅንጅቱ የሀገር መከላከያ ሰራዊት፣ የአፋር ልዩ ኃይል፣ የአፋር ሚሊሻ፣ የአፋር አጠቃላይ ህዝቡ የነበረው ቅንጅት፣ የነበረው ዋኔ፣ የነበረው የሚገርም ቅንጅት ነበርና በነበረው ዋኔና information ቅንጅቱ ሁሉ በሁሉም ልቀን ስለተገኘን ማሸነፍ ችለናል። ዛሬ ዋን መያዝ ችለናል እና ነገ ደግሞ የቀሩትን ወረዳዎች ዛሬውኑ ይቀጥላል ማለት ነው። ስለዚህ የሚገርም ዋኔ ነበር ማለት ነው ቅንጅቱ።
በጣም ዛሬ ደስተኛ ነኝ። ቃላት ያጥረኛል እኔ ለመናገር ማለት ነው። ምክንያቱም እናቶች፣ ህፃናቶች፣ አዛውንቶች የሚያሳዝን ሁኔታ ነው ቅርብ ሰዓታት የነበረው ማለት ነው። ይህንን ነገር ሳስታውስ በጣም የሚያሳዝን ነው። ዛሬ ደግሞ ቃላቶች ያጥረኛል ማለት ነው፣ ይህንን ለመናገር ማለት ነው። እዋን ደግሞ ነፃ አውጥተናታል በልጆቿ ማለት ነው። እናሸንፋለን ለወደፊት።
የተገኘው ድል ሰራዊቱን ለበለጠ ሞራል የሚያነሳሳው ነው የሚሉት የዘመቻው አባላት የህወሓት የሽብር ቡድን የያዛቸውን ሌሎች ቀበሌና አካባቢዎችንም ተገቢውን ቅጣት እየሰጡ ለመረከብ ሞራል የሚጨምር ነው ይላሉ።
እስከዚህ ድረስ ሲመጣ ሲያዩት ተግባሩ የመስረቅ የመዝረፍ ብቻ ኢላማ የሌለው ሌባ ቡድን መሆኑን ስላየ ያለው ሞራል ሊነግርህ አልችልም። እዚህ ጥቂት ነው ወታደር፣ አሁን ልዩ ኃይል ጥቂት ነው። አብዛኛው የሚታየው ህዝብ ነው። አሮጌም ሴትም ህፃንም ሳይቀር ይነደዋል ብያለሁ።
ዞሮ ዞሮ ከዚህ በኋላ የተያዘ ነገር አይኖርም። የቀሩ ወረዳዎችን አምልጧል። አሁን ምናልባት ተበትኖ የቀረ ኃይል ካለ መልቀም ነው፣ የመልቀም ስራ ነው እንጂ ከዚህ በኋላ ብዙም የመዋጋት አቅምም ሞራልም ኃይልም ምንም ዝግጁነት ስለሌለው የአፋር ሰራዊት፣ የኢትዮጵያ ሰራዊት ከዚህ በኋላ ይቀጥላል ወደፊት ማለት ነው።
የሽብር ቡድኑ ታጣቂዎች ውዋ በነበሩበት ወቅት ትምህርት ቤቶችን ጨምሮ በርካታ አገልግሎት ሰጪ ተቋማትን አውድመዋል። ይህም የሽብር ቡድኑ አመራሮችና ህወሓት ለአፋር ህዝብ ያላቸውን ግልጽ ጥላቻ ያሳዩበት ነው።
እነሱ ከኛ የሚፈልጉት መሬታችን ነው። የኛ መሬት አጠቃላይ የኛ አካባቢ ወርቅ ነው። ከላይም ከታችም ወርቅ ነው እንዳለ። የእነሱ ምኞት ይሄንን መሬት ማስቀረት ነው፣ የወረራው ዋናው ምንጭ ማለት ነው። ዛሬ ደግሞ እኛ ወጣቶች ነቅቷል፣ ሽማግሌዎች ነቅቷል፣ ሴቶቹም ነቅቷል። እነሱ የሚያደርጉትን ዘረፋ፣ እነሱ የሚነፉትን ፕሮፓጋንዳ፣ ለዚህ ደግሞ አንንበረከክም፣ ወይም እንሞታለን ወይም ደግሞ ተፋልመን ነፃ እናወጣለን፣ ኢትዮጵያን ነፃ እናወጣለን።
ላለፉት 2 ወራት ገደማ የህወሓት የሽብር ቡድን ታጣቂዎች ይዘዋት የነበረችው እዋ ከተማ በአገር መከላከያ ሰራዊት፣ በአፋር ልዩ ኃይልና በአፋር ሚኒሻ በጋራ በተሰራ ቅንጅታዊ ስራ በአገር መከላከያ ሰራዊት ቁጥጥር ስር ውላለች። የህወሓት የሽብር ቡድን እዚህ በነበረበት ጊዜ ከ9 በላይ የሚሆኑ ትምህርት ቤቶችን መሰረተ ልማት አውድሟል። የሕክምና ተቋማትም ሳይቀሩ በሽብር ቡድኑ ዘረፋና ጥቃት ደርሶባቸዋል። ነገር ግን በሀገር መከላከያ ሰራዊት፣ በልዩ ኃይሉና በአፋር ሚኒሻ በጋራ በተሰራ ቅንጅታዊ ስራ በፕሮፓጋንዳ የያዛትን ከተማ በኃይል ለቆ ወጥቷል። ለኢቲቪ ዘገባ ተመስገን ሽፈራው ነኝ፣ ኡዋ።
ያለ የሌለ ኃይሉን በወሎ ግንባር ያሰለፈው የአሸባሪው ህወሓት በወገን ጦር በተወሰደበት እርምጃ መዳከሙ ተገለጸ። አሸባሪው ቡድን በጋይንትና በጭፍራ አካባቢዎች የደረሰበትን ሽንፈት በወሎ ግንባር አካክሳለሁ ብሎ በርካታ ኃይል አሰልፎ የነበረ ቢሆንም ሙትና ቁስለኛውን እንኳ ሳያነሳ ወደ ኋላ እየሸሸ ነው። ይመራደም ተጨማሪውን ይዟል።
ሰርጎ የገባባቸው አካባቢዎች ሁሉ እሾህና እሳት ሆነውበት አሁን ላይ መውጫ መግቢያ ያጣው የአሸባሪው የህወሓት ኃይል በመከላከያ ሰራዊት በልዩ ኃይሉና ሚሊሻው እየተወሰደበት ባለው ጠንካራ እርምጃ የደረሰበት ሰብአዊና ቁሳዊ ኪሳራው ህልቆ መሳፍርት ሆኗል። የሽብር ቡድኑ በሌሎች አካባቢዎች የደረሰበትን ሽንፈት በወሎ ግንባር ለማካካስ ሲል ያለ የሌለ ኃይሉን በማሰለፍ በውጫሌ በኩል ለቀናት የዘለቀ ውጊያን ቢያደርግም ከወገን ጦር ጠንካራ ምት ገጥሞት ሳይሳካለት መቅረቱን የወሎ ግንባር የኮማንድ ፖስት አስተባባሪ ሌተናል ጄኔራል ሐሰን ኢብራሂም ተናግረዋል።
በደብረ ታቦር ግንባር የመጀመሪያውን ከባድ ሽንፈት ከደረሰበት በኋላ ጠላት በርከት ያሉ ኃይሎቹን ክፍለ ጦሮቹን ወደ ውጫሌ ግንባር በማዞር የደብረ ታቦር ሽንፈታችንን በዚህ በደሴ ግንባር እናካክሳለን የሚል መፈክር በመያዝ የሰራዊቱን እያነሳሳ ተከታታይ ውጊያዎችን እያደረገ ነው የቆየው። ዋናውን የውጫሌ ግንባር ለመስበር ተደጋጋሚ ውጊያዎች አድርጎ ባለመቻሉ ምክንያት ወደ ተሁለደሬ ቀበሌ 20 የሚባለው ገበሬ ማህበር አካባቢ የተወሰነ ኃይል በማስገባት ሰራዊታችን ከዋናው ግንባር ኃይል እንዲቀንስና የዋናውን ግንባር አሳስቶ በውጫሌ ግንባር በስቶ ለመግባት አቅዶ ነበረ።
በውጫሌ በኩል ያለው ግንባር እንዳሰበው አልገፋለት ያለው አሸባሪው ህወሓት አቅጣጫ ለማስቀየር አቅዶ በወረባቦ አካባቢዎች ሰርጎ በመግባት ሌላ የውጊያ ግንባርም ከፍቶ ነበር። ከዚያም መከላከያ በዋናው የውጫሌ ግንባር ያለውን ውጊያ እንዲቀጥልና የተወሰነ ሰራዊት ልዩ ኃይልና የወረባቦ ሚሊሻ ከፖሊስ ኃይል ጋር ተቀናጅቶ በዚያ አካባቢ የገባውን እንዲፋለም በማድረግ ከፍተኛ ኪሳራ ደርሶበት ወደ ኋላ እንዲያፈገፍግ ተደርጓልም ብለዋል።
ከሌላ ግንባር የነበረውን ኃይል በሙሉ ሰብስቦ በከፍተኛ የሰው ኃይል ብዛት ሰብሮ ለማለፍ ነበረ ሙከራው። ተደጋጋሚ የሚሰጣቸው የነበሩ መመሪያዎችም በየቀኑ ዛሬ ሀይቅን ያዙ፣ በዚህ 2 ቀን ኮምቦልቻ መግባት አለብን ወዘተ ወዘተ የሚሉ መመሪያዎችን ነው ይሰጥ የነበረው። በዚህ ግንባር የመጀመሪያዎቹ 2 ቀናት ላይ ያደረገው ከፍተኛ ማጥቃት ጊዜ በተመሳሳይ በጭፍራም እንዲሁ ተመሳሳይ ማጥቃት ለማድረግ ሞክሯል። በዛ ያስገባቸው ከ2 እስከ 3 ክፍለ ጦሮች በአንድ ጊዜ ተደምስሰውበት ወደ ኋላ ተመልሷል። በቅርቡ የምታውቁት በደጋው አካባቢም እየደረሰበት ያለው ሽንፈት ከባድ ነው። ሰራዊታችን ወደ በደጋው በኩል አድርጎ ወደ ወልዲያ አቅጣጫ ባደረገው ጉዞና በእዜት በር በሚባለው አካባቢ በጠላት ላይ የደረሰው ጉዳትም በአጠቃላይ የጠላት ሽንፈት በሁሉም አቅጣጫ በመሆኑ አሁን ጠቅልሎ ከዚህ አካባቢ ወደ ኋላ በመሸሽ ላይ ይገኛል።
እናም አሸባሪው የህወሓት ኃይል የወሎ ግንባርን ያስለቅቅልኛል ብሎ ያሰለፈው በርካታ ኃይል እንኳንስ ቦታዎችን ሊያስለቅቅ ይቅርና ራሱንም እንዳይከላከል ሆኖ ስለመደምሰሱ ሌተናል ጄኔራል ሐሰን ኢብራሂም ገልጸዋል።
የገቡት ክፍለ ጦሮች በከፍተኛ ደረጃ ተዳክመዋል። ለምሳሌ የመጀመሪያዎቹ 3 ቀናት ውጊያ ካደረገ በኋላ መቀጠል ስላልቻሉ የወድም በይቴ የሚባል ጀነራል ኃይለ ሥላሴ የወድም በይቴ እዝ ሙሉ በሙሉ ስለተዳከመ እሱን አውጥቶ ወዲ አባተ ወይም ኮሎኔል ነው ወዲ አባተ በሚል ቅጽል ስም የሚታወቅ የወዲ አባተን ኮር በአዲስ እንደገና አራተኛው ቀን ላይ እሱን ቀይሮ እሱ ወደፊት ይገፋልኛል ብሎ ነው ያደረገው። እሱም በዚሁ በመከላከሉ ውጊያ በከፍተኛ ደረጃ ተመቶ መቀጠል አልቻልኩም ያለበት ሁኔታ ነው የተፈጠረው እና በአጠቃላይ ኪሳራው በቁጥር መገመት ባይቻልም ከፍተኛ የሆነ ኪሳራ ተከናንቧል።
በህይወት የተረፈው ዘራፊውና ወራሪው የሽብር ኃይል ወደ ኋላ በመሸሽ ላይ ቢገኝም ተመልሰህ ተዋጋና አልዋጋም በሚል ተቃርኖ በከባድ መሳሪያ የታገዘ የእርስ በርስ ውጊያ ውስጥ ገብቷል ሲሉም ሌተናል ጄኔራሉ አስታውቀዋል።
ወደ ኋላ ፈርሶ በሚመለሰው ወታደር መካከል ቁም አትቁም እርስ በርስ ግጭቶች አሉ። ከዚህ በሚመለሱበት ወቅት ጊራን አካባቢ
ዙ 23 ያሳተፈ ተኩስ ነው፣ የእርስ በርስ ተኩስ የነበረው። ገበሬዎች እየደወሉ በወቅቱ እንዳሳወቁን ተኩሱን እያየኑ ነው፣ እየሰማኑ ነው። ከገበሬዎች ጋር እና ከአካባቢ ታጣቂዎች ጋር መስሎን ነበር። ኋላ የገለጹልን ግን ተመለስ አልመለስም የሚል የእርስ በርስ ግጭት ነው። ይሄ ጉዳይ ተደጋጋሚ እየተከሰተ ነው ያለውና ከዚህ ከውስጣዊ ሁኔታው ጋር አያይዞ ጥላት ሊወስነው የሚችለው ነገር ራሱ ነው የሚወስነው ብዬ ነው የምገምተው።
በአሁኑ ወቅት የወገን ኃይል እየተጠናከረ መሄዱን ራሱ አሸባሪው ህወሓትም ያውቀዋል ያሉት የወሎ ግንባር የኮማንድ ፖስቱ አስተባባሪ ሌተናል ጄኔራል ሀሰን ኢብራሂም የሽብር ኃይሉ የመጨረሻ ሽንፈቱን እስኪከናነብና የሀገር ስጋት እስከማይሆን ድረስ እርምጃው ይቀጥላል ብለዋል። ለኢቲቪ ይመራደም ከወሎ ግንባር።
ከከፋ ምድር የተገኘው አስር አለቃ ጌታቸው ገዛኸኝ በወሎ ግንባር 48 የአሸባሪውን ህወሓት ቡድን በመደምሰስ አምስት ስናይፐር በመማረክ እንዲሁም የከባድ መሳሪያ ብሬንን ከጥቅም ውጪ በማድረግ ለራሱና ለእናት ሀገሩ ኢትዮጵያ አኩሪ የጀግና ድል ፈጽሟል። ትንታጉ አስር አለቃ ጌታቸው ገዛኸኝ የኢትዮጵያ ሕዝብ አንድ ምላስ ብቻ የቀረችው አሸባሪ ህወሓት የሚነዛውን ወሬ ወለድ ውሸት እንዳይታለል ብሏል። አስር አለቃ ጌታቸው ገዛኸኝ አክሎ የሽብር ቡድኑ መቀበሪያም ተቃርቧል ነው ያለው። ከአማራ ሚዲያ ኮርፖሬሽን ያገኘነውን ዘገባ ከራስ አንደበት እንከታተል።
እነሱ ዋና የነበሩ ቦታ መስመር ገብተን ድሽቃን ለማደምሰስ ለመቀማት ሞክረናል። ሞክረን ብሬኖችን ለመሸከም አምስት ስናይፐር ማርክ ያለው፣ በራሴ በኩል አምስት ስናይፐር ማርክ ያለው የእነሱ ክላሹን እንደ ስለማይጠቀም ጁንታ፣ ስለዚህ ከባድ ከባድ መሳሪያዎችን ገድዬ ያደረኩ መሳሪያዎችን አስታጥቄ ነው የወረዱ። የኔ መጀመሪያ ክላሽ ነበረ። በክላሹ ግንባር አልኩ፣ ስናይፐሩን ተቀበልኩ፣ የራሱን ታጠቅኩ፣ ከነትጥቆ አወጣው፣ ገደልኩ፣ ታጠቅኩ። የራሴ ክላሽ መውጊያ አወጣው። ይሄው የነሱ አንዱ ይሄ የነሱ ነው። ክላሽን ጥዬ ግን ከባድ መሳሪያ ለመጠበቅ እዚህ ጋም አለ። እዚህ ጋር የያዝኩ ዋና እነሱ ወታደሩን አብዛኛ የሚያስቸግሩ በዚህ መውጊያ ከሌለ ምንም እነሱ ተስፋ የለም። ብሬን መውጊያም ብዙ መሳሪያ አምስት መሳሪያ ስለተሸከምኩ ቀጥታ አማራጩ ምንድነው? ብሬን ይዤ ስለማልወጣ መውጊያ ይዤ ወጥቻለሁ ማለት ነው። ይሄ ከሌለ ስለማይሰራም ገደልኩ፣ እዛ ደመሰስኩ። ብሬኑ መውጊያ ይዤ ወጥቻለሁ።
እንዳይሰራ አደረከው ማለት ነው።
እንደማይሰራ አድርጌ ከህዝብ በፊት የምንጠብቀው ለህዝብና ለሀገር ነው የምንጠብቀው። እስካሁን ጁንታ ጋር ያለው ግንኙነት ማለት ነው። እስካሁን ማስታወስ ነው እኛ እንከፍላለን። ጁንታ ከእንግዲህ በኋላ የሚኖረው አቅም ምንም የለም። ጁንታ ተደምስሷል። ህዝቡ ዝም ብሎ ሲፈናቀር በጣም ይከብዳል። ዝም ብሎ በወሬ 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 ነው እንጂ የሚፈርሰው ምንም ጁንታ አቅም የለም።
ኢቲቪ አራት ማዕዘን ዜናችንን በመከታተል ላይ ነው የምትገኙት። ከጥቂት መልእክቶች በኋላ ዳግም እንገናኛለን።